ከሌማት ትሩፋት ጋር ተያይዞ በከተማችን ሰፋፊ ስራ ተሰርቷል።
ስንዴ የማያመርቱ አካባቢዎች ስንዴ ማምረትና ቢያንስ ለኤክስፖርትም ለገበያ ማቅረብ መጀመራቸው ትልቅ ለውጥ ነው ብለን እንወስዳለን።
ባለፉት ጊዜያት ከ21 ሺህ በላይ የከተማዋ ነዋሪዎች የቦታ ተጠቃሚ እንዲሆኑ ተደርጓል። ይህን በቀጣይነትም አጠናክሮ ለመቀጠል ዝግጅት እያደረግን ያለ ነው።
አሁን የተጀማመሩ የመንገድ ልማት ስራዎች የሚበዙት ቆመዋል። አብዛኞቹ የቆሙት በበጀት እጥረት ምክንያት ሳይሆን በጸጥታው ችግር ምክንያት ነው።
አሁን የተፈጠረው ችግር ይሄ ትክክለኛ የአማራ ሕዝብ ጥያቄን ለማስመለስ አቅጣጫውን የተከተለ አይደለም። የአማራ ሕዝብ ጥያቄ የሚመለሰው በኢትዮጵያዊነት ማዕቀፍ ስር ነው።
አስተማማኝና ዘላቂ ሰላም የሚፈጠረው በአንድ ወገን ፍላጎት ነው ብለን አናምንም። በመንግስት ፍላጎት ወይ በፓርቲ ፍላጎት ብቻ የሚሳካ አይደለም። ህዝቡ የሰላሙ ባለቤት መሆን ሲችል ብቻ ነው።
ህዝቡ የሚያነሳቸው ጥያቄ ኢኮኖሚያዊ ጥያቄዎች አሉት። አሁን የኑሮ ውድነት አለ። ይሄ እንዲሻሻልለት ይጠይቃል። በጥራትና በፍጥነት ስራዎችን መከወን የግድ ይለናል። ህዝቡ በሚጠይቀው ልክ አመራሩ መስራት አለበት። አመራሩ ለመስራት ደግሞ ቁርጠኛ መሆን አለበት።
አገራችን የተረከበችው ከፍተኛ የሆነ እዳ አለ እና ህዝባችንና ሀገራችን ከእዳ አውጥተን ወደ ምንዳ መውሰድ አለብን።
ለአማራ ህዝብ እቆረቆራለሁ ብሎ የሚያስብ ማንኛውም ኃይል ለሰላም ቅድሚያ መስጠት አለበት የሚል ሀሳብ አለ።
በቀጣይ ወራት በምርጫ ቃል የገባናቸውን ሳናጓድል መፈጸም አለብን።
የፖለቲካል አመራሩ እውነተኛ አመራር መሆን መቻል አለበት ማለት ነው። የህዝብ አገልጋይ መሆን መቻል አለበት ማለት፣ ኃላፊነቱን በአግባቡ የሚወጣ መሆን መቻል አለበት ማለት ነው።
እኛን የሚጠቅመን ልማት ነው። እኛን የሚጠቅመን ሰላም ነው። ችግሮች እንኳ ካሉ በንግግር በውይይት ይፈታ የሚለውን ሀሳብ ህዝቡ አሁንም አስፍቶ መቀጠል አለበት።